ክቡራትና ክቡራን ተመልካቾቻችን፣ የአውሮፓ ዋንጫ መጀመርን ምክንያት በማድረግ ከዲኤስቲቪ ኢትዮጵያ ባልደረቦች ጋር ያደረግነው አጭር ቆይታ የተከታተላችሁትን ይመስል ነበር። አውሮፓ ዋንጫውን በቤታችሁ ዲኤስቲቪዎች ይህን መልእክት አስተላልፈውላችኋል። የዲኤስቲቪ የስራ ኃላፊዎችን ከልብ እናመሰግናለን። የአውሮፓ ዋንጫው ነገ ይጀምራል። ይህን ተከትሎ ጀርመን ከስኮትላንድ የሚያደርጉትን ጨዋታ ትክክለኛ ውጤት ለገመቱ ሶስት ተመልካቾቻችን የሜዳ ፓኬጅን የያዘ ሶስት decoder በስጦታ መልክ ማዘጋጀታቸውንም ነግረውናልና እንግዲህ ከልብ እናመሰግናለን። በ61 21 ላይ ቁጥር ጎበዝ ነው።
21። አዎ፣ 61 21 ላይ ዛሬ የሚደረገውን የጀርመንና የስኮትላንድ ጨዋታ በትክክል ለገመቱ ሶስት አድማጮቻችን ያው decoder እንሸልማለን ብለዋል። ሁለቱንም እናመሰግናለን።
በጣም ጥሩ። ክቡራትና ክቡራን ተመልካቾቻችን፣ የአውሮፓ ዋንጫውን በዲኤስቲቪ ከሰኔ 7 እስከ ሐምሌ 7፣ ከዛ ደግሞ ኦሎምፒክ፣ ሌሎችም አዲሱ season የአውሮፓ ውድድሮች የሚቀጥሉ ነው የሚሆነው። ቆይታችሁ እንድታደርጉ በአክብሮት ጋብዟችኋል። ተከታዩ ጉዳያችን የሚሆነው ቦክሰኛ ቤተልሔም ገዛኸኝ ለኢትዮጵያ በመላው አፍሪካ ጨዋታዎች ውድድር ስኬታማ ሆናለች። ደቡብ አፍሪካ በመሄድም እንዲሁ ውጤታማ መሆን የቻለችና ሜዳሊያዎችን ማምጣት የቻለች ተወዳዳሪ ናት። ነገር ግን ባጋጠማት የትከሻ ውልቃት ጉዳት ምክንያት አሁን ትንሽ ችግር ውስጥ ትገኛለች። ህመሙም ከፋ ብሏል። በሀገር ውስጥ መታከም የሚችልም አይመስለኝም እና በጋሹ አየለ አነጋግሯት ነበር። እንዴት ነበር ሂደቱ? ቤተልሔም ታዬ በጣም በአጭር ጊዜ ውስጥ superstar ለመሆን የደረሰች ቦክሰኛ ነበረች እና ከዛ በኋላ ጉዳቱ ገጥሟታል። እንዴ አወራሃት?
አዎ፣ አወራኋት።
ምን አለች?
በጣም ብዙ ነገር ጠብቃ ነበረ። እንደዚህ መሆናለሁ ብላ ሳይሆን ከአትሌቲክሱ ቀጥሎ እኮ ከሀገር ውጭ ሜዳሊያ በማምጣት ቦክስ የተሻለ ነው። ከሌላው አሁን በሌላው ውድድር በእግር ኳሱ በምናምን ቦክስ የተሻለ ነው። ነሐስ ይዘው ይመጣሉ፣ ብር ይዘው ይመጣሉ። ቤተልሔም ደግሞ ለምን ይገርማቸዋል ወርቅም አለ ብላ ወርቅ ይዛ መጥታለች። እቺ አገሯን በወርቅ ያንበሸበሸችው አትሌት አሁን ግን የቤት ኪራይ መክፈል አቅቷት ችግር ላይ ትገኛለች። እሷንም አናግሬያለሁ። ምክትል ፕሬዚዳንቱን አቶ አብዱል ሰመድ መሐመድንም አውርቻቸዋለሁ። እንደው ያው ጋና አክራ ላይ በተካሄደው የመላው አፍሪካ ቦክስ ውድድር ላይ ከመጋቢት 4 እስከ 13 ድረስ የተለያየ ሀገር ተጋጣሚዎች የደረሳት ሲሆን እነሱም አልጄሪያን፣ ኮንጎን፣ ሞሮኮን እነዚህን ሶስት ሀገራት በማሸነፍ ለሀገሯ የወርቅ ሜዳሊያ ያመጣችው ቤተልሔም ገዛኸኝ ለሀገር ኩራት ሆና ደጋፊዎቿን እዛ የተገኙትን የተለያዩ የፌዴሬሽን ፕሬዚዳንቶች እንዲሁም በተለያየ ቦታ ላይ ያሉ ግለሰቦችን አስጨፍራ ወደ ሀገሯ ተመልሳለች። ቤተልሔም በቀጣይ ደቡብ አፍሪካ ላይ በነጻነት ታጋዩ ኔልሰን ማንዴላ ውድድር ላይ ተጋባዥ ሆና ከመጣችው የባንግላዴሽ ቦክሰኛ ጋር ባደረገችው ጨዋታ በመጀመሪያው ዙር 4-1 ካሸነፈች በኋላ ነው። ስታሸንፍ ሁለተኛው ዙር ላይ ባጋጠማት የትከሻ መውለቅ ውድድሩን መቀጠል አልቻለችም። በዳኛ ውሳኔ የወርቅ ሜዳሊያውን ባንግላዴሽ ስታገኝ ለኢትዮጵያ ግን የብር ሜዳሊያ አስገኝታለች። በደረሰባት ጉዳት እዛው ደቡብ አፍሪካ የሚገኙ ኢትዮጵያኖች እኛ እናሳክማት ቢሉም ፌዴሬሽኑ እኔ አሳክማታለሁ ለእኔ ተውልኝ በማለት ይህንን ዜና እስካጠናከርኩበት ጊዜ ድረስ እርዳታ ሊያደርጉላት አልቻሉም፣ ሊያግዟትም አልቻሉም። የሚያግዝሽ አካል ካለ ብለው ደብዳቤ ነው የጻፈላት ለሚመለከተው ሁሉ ብለው ነው። ለሚመለከተው ሁሉ ማለት ያው ቁጭ ብለሽም ለምኚ፣ ተቋምም ሄደሽ ለምኚ፣ ከሰጡሽ እርዳታ ያድርጉልሽ እንጂ እኛ እንትን ልንልሽ አንችልም ብለው የተለያየ ጥቃቅን ነገር እንትን ያሏት። የምታዩትን ደብዳቤ ጽፈውላታል። አሁን ቴሌቪዥን screen ላይ የሚታየውን ለሚመለከተው ሁሉ የሚል ደብዳቤ ጽፈ በአሁኑ ሰዓት ወጣቷ ቤተልሔም የቤቱ የመጀመሪያ ልጅ በመሆኗ ቤተሰብ የምታስተዳደረው እሷ ስለሆነች ቤተሰብ ሊበተነብኝ ነው፣ ቶሎ ድኜ በምወደው የቦክስ ውድድር ስፖርት አገሬን ላስጠራ በማለት ስፖርት ወዳድ የሆነውን የሀገሯን ልጆች እንዲሁም የተለያዩ የፌዴሬሽኖች ባለሀብቶች ድጋፍ እንዲያደርጉላት ትማጸናለች። በዚህ አካውንት ቁጥር ተባበሩኝ በማለት የኢትዮጵያ ንግድ ባንክ 1000193673426 ብላችሁ በኢትዮጵያ ንግድ ባንክ ቤተልሔም ገዛኸኝ ብላችሁ ብታስገቡ በጣም ደስ ይለኛል ብላለች። ብትረዱኝ ፌዴሬሽኑ ሊረዳኝ አልቻለም ስትል የቦክስ ፌዴሬሽኑን ምክትል ፕሬዚዳንት የሆኑትን አቶ አብዱል ሰመድ መሐመድ እውነት ነው፣ ለሀገሯ ስትጫወት ነው የተጎዳችው። እኛ ከባህልና ስፖርት የሚሰጠን በጀት 150 ሺህ ብር ነው። 150 ሺህ ብር እሷን ለማሳከም ብዙ ብር ነው የተጠየቀችው። ይሄ ደግሞ በፌዴሬሽኑ አቅም ብቻ የሚቻል ስላልሆነ የትብብር ደብዳቤ ለሚመለከተው ሁሉ ጽፈንላታል። የፌዴሬሽኑ ወጪዎች የሚሸፈኑት በተበጀትልን በጀት ብቻ አይደለም። ከአመራሮችና ከግለሰቦች ለቢሮ ሰራተኞች ብቻ በወር ከ50 ሺህ ብር በላይ ወጪ እናወጣለን። ይችን ጀግና ቦክሰኛ ቶሎ ድና ለሀገሯ ታሪክ እንድትሰራ እንተባበራት ብለዋል። በዚህ አጋጣሚ ቤቴሌም ደግሞ የድምፅ መልእክት ልካልኛለች። እሱን ተከታትለን እንመለስ።
አመሰግናለሁ። ምክትል ሳጅን ቤተልሔም ገዛኝ እባላለሁ። የአዲስ አበባ ፖሊስና የኢትዮጵያ ብሔራዊ ቡድን የ52 ኪሎ ግራም ተወዳዳሪ ነኝ። የተወለድኩት ሽሮ ሜዳ ሲሆን ቦክስንም የጀመርኩት እዛው ተወልጄ ባደግኩበት ሰፈር ነው። የጀመርኩበትም ምክንያት፣ የተነሳሁበት ምክንያት ትንሽዬ ያመኝ ስለነበረ አባቴ ስፖርት ውስጥ በስፖርት ይጠፋል የሚባል information ስለነበረው በዛም ነበረ ቦክስን የጀመርኩት። 2004 መጨረሻ አካባቢ ነበረ። እናም ጉለሌ በምሰራበት ጊዜ ከተማዬን ወክዬ፣ አዲስ አበባ ከተማን ወክዬ 2006 መላው ኢትዮጵያ ሻምፒዮና ባህር ዳር ላይ እዛ ላይ የነሐስ ሜዳሊያ ማምጣት ችዬ ነበር። ቀጥሎም 2008 ሐዋሳ ላይ ደግሞ እሱ መላው ኢትዮጵያ ሻምፒዮና ላይ ሶስት ክልሎችን አሸንፌ የወርቅ ባለቤት መሆን ችዬ ነበረ። ከዛም ያለኝም ብቃት እዛ አዲስ አበባ ፖሊስ አሰልጣኞችም አይተውኝ ለክለቡ እንደምመጥን አምነውብኝ ወደዛ ክለብ 2008 እንድቀላቀል አድርገውኛል ማለት ነው። 2008 ከተቀላቀልኩ ጀምሮ እስካሁን ባለሁበት ጊዜ ሶስት international game ኦችን አድርጌ ነበረ። የመጀመሪያው international game ሴኔጋል ዳካር በተካሄደው የኦሎምፒክ የመጀመሪያው ኦሎምፒክ ማጣሪያ ነበረ። ከዛም ጋና ላይ ደግሞ የመላው አፍሪካ ሻምፒዮና ላይ እዛ ላይም መሳተፍ ችዬ ነበረ። የመጋቢት 4 እስከ 13 የተካሄደ ውድድር ነበረ። እዛ ላይም ሶስት ሀገራቶችን አሸንፌ የወርቅ ባለቤት መሆን ችዬ ነበረ። የመጀመሪያው አልጄሪያ፣ ሁለተኛው ኮንጎ፣ ሶስተኛው ሞሮኮን በማሸነፍ የወርቅ ባለቤት መሆን ችዬ ነበረ ማለት ነው። እናም እዛ ላይም ኮማንደር ደራርቱ ቱሉ እና አምባሳደር መስፍን ቸርነት ብዙ የስፖርቱ ባለቤቶች ተገኝተው ነበረ። እነሱም ጥሩ ነገር ሰጥተውኝ፣ ጥሩ ምክር ለግሰውኝ፣ አበረታተውኝ ትልቅ ቦታ መድረስ እንደምችል ነግረውኝ ተለያይተን ነበረ። ከዛም ወደ ሀገሬ ከመጣው በኋላ አንድ ወር ባልሞላ ጊዜ ውስጥ ማንዴላ መታሰቢያ ውድድር ነበረ። እናም እዛ ላይም አገሬን ወክዬ ወደ ስፍራው አቅንቼ ነበረ። እዛም ጥሩ ቆይታ ነበረን። ያም ውድድር የተካሄደው ሚያዝያ 6 እስከ 13 ነበረ። እናም እዛ ላይ 50 ኪሎ ግራም ነበር የተጫወትኩት። የመጀመሪያውን ሳውዝ አፍሪካን በማሸነፍ ለ final አልፌ ነበረ። ከዛም ተጋባዥ የነበረች አንድ ሀገር ባንግላዴሽ ሀገር ነበረች። ከእሷ ጋርም final ነበር የደረሰኝ። ከእሷ ጋር እየተጫወትኩ የመጀመሪያውን ዙር 4-1 በሆነ ውጤት እየመራው ሳለ ሁለተኛ ዙር ላይ ደግሞ ትከሻ የወለቀና ጨዋታውን መሄድ አልቻልኩም ነበረ። እናም እዛ ጋር አቆምኩ ማለት ነው። ከዛም ጉዳቴ በጣም ከፍተኛ ስለነበረ የመጀመሪያ እርዳታም ከሰጡኝ በኋላ እነሱም ያንን ትከሻዬን በጣም ከአቅማቸው በላይ ስለሆነ ወደ ሌላ ሆስፒታል ነበር የወሰዱኝ። ያንም ማደንዘዣ ሰጥተውኝ ትከሻዬ እንዲገባልኝ ካደረጉኝ በኋላ ፕሬዝዳንት እያሱ ወሰን እዛም ተገኝተው ነበረ። ጥሩ ነገርም ብለውኛል፣ አበረታተውኛል ትልቅ ቦታ መድረስ እንደምችልም። እና እዛም ያሉ የኢትዮጵያ ነዋሪዎች ሳውዝ አፍሪካ የሚኖሩ እዛ ጥሩ ድጋፍ አደረጉልን፣ ብዙ ነገሮችም አድርገውልን ነበር። በዚህ አጋጣሚ ላመሰግናቸው እወዳለሁ። እነሱም እዛ እንድታከምና አገግሜ እንድመለስ ጠይቋቸው ነበረ ፌዴሬሽኖችን። እነሱም ግን እኛ እዛ ጥሩ ሕክምና እንድታገኝ እናደርጋታለን ብለው ጥሩ ምላሽ ሰጥቷቸው ወደ ሀገራችን ልንመለስ ችለናል ማለት ነው። ከተመለስኩም በኋላ በራሴ ሕክምናዬን ጀመርኩ። እናም ለምርመራ ያው ከአቅሜ በላይ ነበረ ያወጣሁትም።
ከምርመራው ምናምን በኋላም ደግሞ በጣም ብዙ ብር ሁለቱም ትከሻዬ surgery እንደሚያስፈልገውና ለዛም የሚሆን ብር ደግሞ ከ300,000 እስከ 400,000 እስከ 500,000ም ሊደርስ ይችላል ግምት ነው አይነት ነገር ብሎኝ እንደዛ ብለው ነግረውኝ ነበረ። እናም ያንን ነገር አሳወቅኳቸው ለፌዴሬሽኖቹ። እነሱም አስተባብረው ነገሮችንም እንደሚያስተካክሉኝና እንደምታከም ተስፋ ሰጥተውኝ ነበረ። እኔም ያው ያለኝ ህልም ትልቅ ስለሆነ እድሜም ገና ትንሽ ነው፣ ገና ያለኝም ብቃት ደግሞ ገና ማሳየት ስለጀመርኩ ያው እነሱ በሰጡኝ ተስፋ ደስ ብሎኝ እየተጠባበቅኩ ሳለ ምንም አይነት ነገር የለም ማለት ሕክምናዬንም ላገኝ አልቻልኩም። በስልክም ያው ላገኛቸው እየሞከርኩ ብዙ ነገሮችን እንትን አልኩ። ግን ያው በመጨረሻ ምንድን ያሉኝ እነሱ እኔን ማሳከም እንደማይችሉና ደብዳቤ ሊሰጡኝ እንደሚችሉ ነበር የነገሩት። ለ GoFundMe እንዲሰበሰብልኝ ምናምን ያንን ማድረግ እንደሚችሉ ነው የነገሩኝ። እናም እኔ ደግሞ አቅሜ ቢችል ያንን ብር አግኝቼ መታከም ብችል በራሴ ደስ ብሎኝ ያደርገው ነበር። ምክንያቱም ገና መስራት እፈልጋለሁ፣ ቦክሱ ላይ በደንብ አድርጌ መስራት እፈልጋለሁ። ገና ነው እየጀመርኩ ያለው፣ target ኤ ትልቅ ነው። በኦሎምፒክ ላይ ስሜን ማስጠራት ነው የምፈልገው። የሀገሬን ስም ማስጠራት ነው የምፈልገው። አላማዬ ትልቅ ስለሆነ እስከዛም አስቤ ነበረ፣ ግን አቅሜ አይችልም። ምክንያቱም እኔ ወታደር ነኝ። የሚከፈለኝም ደሞዝ በጣም ትንሽ ነው። ከ6,000 ብር ያልበለጠ ደሞዝ ነው የሚከፈለኝ። እናም ያም ስላለ ለቤተሰብም የመጀመሪያ ልጅ ስለሆንኩ ብዙ ወጪዎች ይኖሩብኛል። ተከራይም ነን እና ብዙ ነገሮች ጉድለቶች ስለሚኖሩ ብቻ ብዙ ያው ስላለብኝ ይህንን ነገር ማድረግ በጭራሽ እንደማልችል ነገርኳቸው። ብዙ ነገሮች ግን ያው እነሱም እንደማይችሉ ነገሩኝ። ብቻ ያው ተስፋ ሰጥተውኝ ከዛ በኋላ ያው ማለት ክብር ፕሬዝዳንትንም ላገኛቸው ሞክሬ ነበረ። እሳቸውም ያው በስራ አለመመቻቸት ይሁን ምላሽ ሊሰጡኝ አልቻሉም። ግን ያው ጉዳቴን እዛ ጋር ያለውን ጉዳቴን ሁሉም ተመልክተውታል እና አሁን ላይ ያለሁት ምንም አይነት እንቅስቃሴ ማድረግ አልችልም። ከእጄ ጋር የተገናኘ ስለሆነ ቦክሱም ምንም አይነት ነገር ማድረግ ስላልቻልኩ እንግዲህ ሕክምናዬን ያው እንትን እስክል ድረስ በተስፋ ቁጭ ብዬ እየጠበቅኩ ነው። እና አሁን ላይ ያለሁት እንደዚህ አይነት ሁኔታ ላይ ይገኛለሁ ማለት ነው።
ክቡራትና ክቡራን ተመልካቾቻችን፣ በርካታ ውድ ኢትዮጵያውያን ለኢትዮጵያ የተለየ ክብር አድርገዋል። በላባቸው፣ በደማቸው፣ ባጥንታቸውም ኢትዮጵያ ደምቃ እንድትታይ ከፍ እንድትል ያደረጉ ጀግኖች አሉ። ከነኚህ ጀግኖች መካከል በቦክስ ውድድር ስፖርት በመላ አፍሪካ ጨዋታዎች ላይ መላ ኢትዮጵያውያንን ያስገረመ ውጤት ያመጣችው ቤተልሔም ገዛኸኝ ደግሞ በውድድር ላይ እያለች ሀገሯን በወከለችበት መድረክ ላይ ያጋጠማት ጉዳት ከፍተኛ ሆኗል። ከእሷ የጤና እክል አልፎ የምትረዳቸው ቤተሰቦቿም አሁን እራሷ ላይም የቤት ኪራይ መክፈል አደጋ ተጋርጦባት ይገኛል። በአሁኑ ሰዓት ያለችበት ሁኔታ እጅግ አሳዛኝ ከመሆኑም በላይ ቀደም ሲል እንደሰማነው ከባህልና ስፖርት ሚኒስቴር የሚበጀተው በጀት በጣም ትንሽ የሆነው የኢትዮጵያ ቦክስ ፌዴሬሽን እኛም አቅማችን አይችልም፣ የተጠየቀው የሕክምና ወጪ በጣም ብዙ ነው ስላለ ሁላችንም በመረባረብ እቺን የነገ ተስፋ ያላትን የእሷ ተስፋ ሲደመር የቤተሰቧ ተስፋም በእሷ ላይ ያለውን ስፖርተኛ መርዳትና እንደ ጓጓችሁ በታላላቅ መድረኮች ሀገሯን የምትወክልበትና የምታገለግልበት ስፖርት ላይ እንድትመለስ ከሁሉም በላይ ደግሞ ጤናዋ ወደ ጤና ተመልሶ በሰላም እንድትቆይ ምኞታችን ነው። በተጠቀሱት መልእክት ቁጥሮች ወይም ደግሞ የባንክ አካውንቶች ቀጥታ ለቤተልሔም ድጋፍ ማድረግ ይቻላል። ኢትዮጵያን በክፉ ቀን ያገለገሏት፣ ኢትዮጵያዊነትን በክፉ ቀን ከፍ ብሎ እንዲታይ ያደረጉ ስፖርተኞቻችን ችግር በገጠማቸው ጊዜ ዝም የማይለው ስፖርት ወዳዱና ሁሌም እጁ ማህበረሰባችን ቤተልሔምንም ርብርብ አድርጎ ወደ ጤናዋ እንድትመለስ ድጋፍ ሊያደርግላት ይገባል። በዚህ ስራ ላይም ከፍተኛ አስተዋጽኦ የምታደርጉ ቀና ልብ ያላችሁ ቀና ኢትዮጵያውያንና ቀኝና የኛዎች እቺን ስፖርተኛ እንድትረዷት መልእክታችንን እናስተላልፋለን። አሳዛኝ ነው በጋሽ።
በግለሰብ አሁን ለሚመለከተው ሁሉ ብለህ ከምትጠይቅ በተቋም በፌዴሬሽኑ ስም ለባለ ሀብቶች ምናምን ብትልክ እችን ጀግና እዛ ጋና ላይ በተካሄደው ውድድር አምባሳደር መስፍን ቸርነት ነበሩ፣ እነ ደራርቱ፣ ትላልቅ የተለያዩ ደጋፊዎችም ነበሩ። እና እችን ጀግና ለማክበር ጊዜ መስጠት የለብህም። ነገ እኮ ትልቁ ልጅ ነች፣ ገና 22 23 ዓመቷ ነው። እቺ ወጣት ብዙ ነገር መስራት ትችላለች። በሴቶች የተሻለ ነገር ያላት፣ በቦክስ ወርቅ ያመጣች፣ አገሯን እያስጠራች ያለች ጀግና ቦክሰኛ ነች። እቺ ልጅ አድነ ነገ ታሪክ እንድትሰራ ብታደርግ የኢትዮጵያ ባንዲራ ነው ከፍ ብሎ የሚውለበለበው። ስለዚህ ፌዴሬሽኑ ብቻዋን ከሚልካት እንደ ተቋም እንዲህ እንዲህ ቢደረግ እያለ ቢተባበሯት የበለጠ ጥሩ ነው የሚል እምነት አለኝ።
እሺ ክቡራትና ክቡራን ተመልካቾቻችን የአርት ስፖርት የዕለተ አርብ highlight ዝግጅታችንን የተከታተላችሁ ነው። ለቤተልሔም መልካም ጤና እንመኛለን። ድጋፍ አድርገንላት ወደምትወደው ስፖርትና ሀገሯን ወዳደመቀችበት የቦክስ ስፖርት ተመልሳ ውጤታማ እንድትሆን መልእክታችን ለሁላችሁም ይድረስ። ሁላችንም ከተረባረብን ተስፋዋን፣ ስኬቷን፣ ህልሟን እውን ማድረግ እንችላለን። ቤተልሔም ለአንቺም መልካም ጤና ፈጣሪ እንዲሰጥሽ ምኞታችን ነው።